ዘሁልቁ 24። በለዓምም እግዚአብሔር እስራኤልን መባረክ እንደወደደ ባየ ጊዜ እንደ ሌላው ጊዜ ሁሉ አስማት ለመሻት አልሄደም። ነገር ግን ፊቱን ወደ ምድረ በዳ መለሰ። በለዓም አሻግሮ ተመልክቶ እስራኤል በየነገድ በየነገዱ ሆኖ መስፈሩን ሲያይ የእግዚአብሔር መንፈስ በላዩ መጣበት። ንግሩንም እንዲህ ሲል ጀመረ። የዚያ ዓይኑ የተከፈተለት የቢኦር ልጅ የበለዓም ንግር፣ የዚያ የአምላክን ቃል የሚሰማ፣ ሁሉን የሚችል የአምላክን ራእይ የሚያይ፣ ከመሬት የተደፋው ዓይኖቹም የተከፈቱለት ሰው ንግር። ያዕቆብ ሆይ ድንኳኖችህ፣ እስራኤል ሆይ ማደሪያዎችህ እንዴት ያማሩ ናቸው! እንደ ሸለቆዎች በወንዝ ዳር እንዳሉም የአትክልት ስፍራዎች ተዘርግተዋል። በእግዚአብሔር እንደ ተተከሉ ሬቶች በውሃም አጠገብ እንዳሉ ዝግባዎች ናቸው። ከማድጋቸው ውሃ ይፈሳል፣ ዘራቸውም የተትረፈረፈ ውሃ ያገኛል። ንጉሣቸው ከአጋግ ይልቃል፣ መንግሥታቸውም ከፍ ከፍ ይላል። እግዚአብሔር ከግብፅ አወጣቸው፣ ብርታታቸውም እንደ ጎሽ ብርታት ነው። ጠላቶች የሆኗቸውን ሕዝብ ያነክታሉ፣ አጥንቶቻቸውን ያደቃሉ፣ በፍላጾቻቸው ይወጓቸዋል። እንደ አንበሳ አድፍጠዋል፣ እንደ እንስቲቱም አንበሳ አድብተዋል። ሊቀሰቅሳቸውስ የሚችል ማን ነው? የሚባርኩህ ቡሩክ፣ የሚረግሙህም እርጉም ይሁኑ። ከዚያም ባላቅ በበለዓም ላይ እጅግ ተቆጣ። እጆቹንም አጨብጭቦ እንዲህ አለው፣ ጠላቶቼን እንድትረግምልኝ ጠራሁህ፣ አንተ ግን ሦስቱንም ጊዜ ባረካቸው። በል ቶሎ ወደ ቤትህ ሂድልኝ፣ ወሮታህን አሳምሬ ልከፍልህ ነበር፣ እግዚአብሔር ግን እንዳታገኝ ከለከለህ። በለዓምም ለባላቅ እንዲህ ሲል መለሰለት፣ ወደ እኔ ለላካቸው ሰዎች እንዲህ ብዬ ነግሬያቸው አልነበረምን? ሌላው ይቅርና ባላቅ በብርና በወርቅ የተሞላ ቤተ መንግስቱን ቢሰጠኝ እንኳ እግዚአብሔር የሚለውን ብቻ ከመናገር በስተቀር ከእግዚአብሔር ትእዛዝ ውጪ በራሴ ሐሳብ በጎም ሆነ ክፉ ማድረግ አልችልም። እንግዲህ ወደ ሕዝቤ እመለሳለሁ። ይሁን እንጂ በሚመጣው ዘመን ይህ ሕዝብ በሕዝብህ ላይ የሚያደርገውን ልንገርህ። ከዚያም እንዲህ ሲል ንግሩን ጀመረ። የቢኦር ልጅ የበለዓም ንግር፣ የዚያ ዓይኑ የተከፈተለት ሰው ንግር፣ የዚያ የአምላክን ቃል የሚሰማ፣ ከልዑልም ዕውቀትን ያገኘው፣ ሁሉን ከሚችለው ራእይ የሚገለጥለት፣ መሬት የተደፋው ዓይኖቹም የተገለጡለት ሰው ንግር። አየዋለሁ፣ አሁን ግን አይደለም፣ እመለከተዋለሁ፣ በቅርቡ ግን አይደለም። ኮከብ ከያዕቆብ ይወጣል፣ በትረ መንግሥት ከእስራኤል ይነሳል። የሞዓብን ግንባሮች የሴትንም ወንዶች ልጆች ራስ ቅል ያደቃል። ኤዶም ይሸነፋል፣ ጠላቱ ሴይርም ድል ይሆናል። እስራኤል ግን እየበረታ ይሄዳል። ገዥ ከያዕቆብ ይወጣል፣ የተረፉትንም የከተማይቱን ነዋሪዎች ይደመስሳል። ከዚያም በለዓም አማሌቅን አይቶ ንግሩን እንዲህ ሲል ጀመረ። አማሌቅ ከሕዝቦች የመጀመሪያው ነበር፣ በመጨረሻ ግን ይደመሰሳል። ቄናውያንንም አይቶ ንግሩን እንዲህ ሲል ጀመረ። መኖሪያህ አስተማማኝ ነው፣ ጎጆህም በዓለት ውስጥ ተሰርቷል። ያም ሆኖ ግን እናንተ ቄናውያን አሦር በምርኮ ሲወስዳችሁ ትደመሰሳላችሁ። ከዚያም ንግሩን ቀጠለ። አቤት አምላክ ይህን ሲያደርግ ማን ይተርፋል? መርከቦች ከኪቲም ዳርቻዎች ይመጣሉ፣ አሦርንና ኤቦርን ይይዛሉ፣ እነርሱም ደግሞ ይደመሰሳሉ። ከዚህ በኋላ በለዓም ተነስቶ ወደ ቤቱ ተመለሰ። ባላቅም መንገዱን ቀጠለ።